በሰላም ችግር የተፈጠሩ ማህበራዊና ኢኮኖሚያዊ ስብራቶችን ለመጠገን የሁሉንም ርብርብ እንደሚያስፈልግ የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው ገለጹ። በብሔረሰብ አስተዳደሩ በቀጣይ 100 ቀናት በሚከናወኑ የልማት፣ የሰላምና የመልካም አስተዳደር ስራዎች መሪ ዕቅድ ላይ ያተኮረ ውይይት በእንጅባራ ከተማ ተካሂደዋል። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው ባለፉት ወራት በክልሉ ብሎም በብሔረሰብ አስተዳደሩ የተፈጠረው የሰላም ችግር ማህበራዊና ኢኮኖሚያዊ እንቅስቃሴዎችን ማስተጓጎሉን ተናግረዋል። የተፈጠሩ ማህበራዊና ኢኮኖሚያዊ ስብራቶችን ለመጠገን ሁሉም ለዘላቂ ሰላም መተባበር አለበት ብለዋል። የብሔረሰብ አስተዳደሩን ሰላም ማረጋገጥ፣ ተፈናቃዮች ወደ ቀያቸው መመለስ፣ የመኸር ሰብል ልማትና የወጣቶች የስራ ዕድል ፈጠራ የቀጣይ የትኩረት ተግባራት መሆናቸውንም ገልጸዋል። የህብረተሰቡን ተሳትፎ በማጠናከር ለእቅዶች መሳካት የስራ መሪዎች መረባረብ እንደሚገባም ዋና አስተዳዳሪው አስገንዝበዋል። በብልጽግና ፓርቲ የአዊ ብሔረሰብ አስተዳደር ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዘለቀ ከፋለ ህብረተሰቡን የሰላም ባለቤት በማድረግ ወደ ልማት ስራው እንዲያተኩር እየተሰራ ነው ብለዋል። የውይይቱ ተሳታፊዎችም ሰላምን በማረጋገጥ እቅዶች መሬት ላይ ወርደው የህብረተሰቡን ተጠቃሚነት እንዲያረጋግጡ በትኩረት እንደሚሰሩ ገልጸዋል። ዘገባው የሳሙኤል አማረ ነው።